ትምህርት ነው። ከካዕባ ማነው ከጥቁሩ ድንጋይ ካዕባ በስተቀር ያሉ ጣዖት አምላኪዎችንና በቅንፍ ውስጥ ያለችው ደግሞ ጣዖታትን አስወግደዋቸዋል ሲል ጥቁሩ ድንጋይና ካዕባ ጣዖት ናቸው የሚል ትርጓሜ የሚሰጥ ጉዳይ ነው። እንዴት ነው ይህንን ነገር ያላስተዋሉት? እንዴት ነው ያልታየው? እንዲህ አይነት text book ኦች በተለይ ሃይማኖት ተኮር ነገሮች ሲሰሩስ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ወንድማችን ዲንዋሊን እንደሰማችሁት የኢትዮጵያ ትምህርት ሚኒስቴር ለ elementary ተማሪዎች ባዘጋጀው መጽሐፍ ላይ መስጂድ አልሐራምን ጣዖት ነው ብሏል። በሚገርም ሁኔታ ትምህርት ሚኒስቴሮች አለማወቅ ኃጢአት አይደለም። ካላወቃችሁ እኛን ብትጠይቁን እኮ መስጂድ አልሐራም ከአባ ብሎ ማለት አራት ማዕዘን ቤተ እምነት ማለት እንጂ ጣዖት ማለት አይደለም። እንዴት ነው ሚኒስቴር ሆናችሁ ጣዖትንና ቤተ እምነትን የማትለዩት? ጣዖት ብሎ ማለት የሰው ወይም የእንስሳ ቅርጽን የያዘ የተቀረጸ ማለት እንጂ ድንጋይ ጣዖት አይባልም። በመካ የሚገኘው መስጂድ አልሐራም አሰራሩ ይህ በፎቶ እንደምታዩት ነው። መስጂድ አልሐራም የሚለውን ስያሜ ያገኘው በመስጂድ አልሐራም አካባቢ ምንም አይነት ጦርነት የተከለከለ ስለሆነ መስጂድ አልሐራም የተከበረው መስጂድ የሚል ስያሜን አገኘ። በፎቶ እንደምታዩት አራት ማዕዘን ነው። በመሆኑም ከአባ ብሎ ማለት ከድንጋይ የተሰራ አራት ማዕዘን ቤት ማለት እንጂ ጣዖት አይደለም። እንደምትታዘቡትም በር አለው። በር ያለው ጣዖት እኛ አይተንም ሰምተንም አናቅም። ሀጀር ላስወድ ከቤቱ ጋር አብሮ የተገነባ የቤቱ ማዕዘን የሚለይ የማዕዘን ድንጋይ እንጂ ጣዖት አይደለም። እንደነገርኳችሁ ሀጀር ላስወድ የቤቱ ማዕዘን የሚለይ የማዕዘን ድንጋይ ነው። ማዕዘን ላይ የተቀመጠው ጧፍ የምንጀምርበት ምልክት ስለሆነ እንጂ የሚመለክ ድንጋይ ሆኖ አይደለም። ድንጋይ አይጠቅምም፣ አይጎዳም። ሌላው ክርስቲያን ወገኖቻችን ልታውቁ የሚገባው በተለይም ትምህርት ሚኒስቴር መካ የሚገኘውን አራት ማዕዘን መስጊድ የገነቡት ነብዩ መሐመድ ዓለይሂ ሰላቱ ወሰላም አይደሉም። ታላቁ ነብይ አብርሃምና ልጁ ነብዩ እስማኤል ነው የገነቡት። አብርሃም ይህንን አራት ማዕዘን ቤት ሲገነባ ልጁ እስማኤልን ድንጋይ ስጠኝ፣ የማዕዘን ድንጋይ ላስቀምጥ ብሎ ሲያዘው ነበረ። እስማኤልም ጥሩ ድንጋይ ስላላገኘ አምላካችን አላሁ ሱብሃነሁ ወተዓላ በመልአክ አማካኝነት የማዕዘን ድንጋይ የሚሆን ከሰማይ እንደወረደለት ነው የምናምነው። ምናልባት ክርስቲያን ወገኖቻችን ድንጋይ ከሰማይ ይወርዳሉ የሚል ጥያቄ ካስነሳችሁ የራሳችሁ መጽሐፍ ቅዱስ ላይ እግዚአብሔር ከሰማይ ድንጋይን እንደሚያወርድ አስቀምጧል። ካዕባውን ማለትም አራት ማዕዘኑ ቤት ለምን ትዞራላችሁ ካላችሁ ራሳችሁ መጽሐፍ ቅዱስ ላይ ዙረት እንዳለ ተቀምጧል። ለምሳሌ መጽሐፈ ኢያሱ 6:15 ላይ ምንድነው የሚለው? በሰባተኛው ቀን በነጋ ጊዜ ማልደው ተነሱ፣ እነዚህም ስርዓተ ከተማይቱን ሰባት ጊዜ ዞሩ። በዚያን ቀን ብቻ ከተማይቱን ሰባት ጊዜ ዞሩ። እኛ ጠዋፍ የምናደርገው ሰባት ጊዜ ነው፣ እናንተም ሰባት ጊዜ እንደምትዞሩ ተቀምጧል። የሚገርመኝ ነገር ምን እንዳመሳሰለው ነው። በጣም በጣም የገረመኝ ዙረቱ አዲስ ኪዳን ላይ ተጠቅሷል። እንደውም ዙረቱ ከእምነት ነው ይላል። እንደዚህ ይላል ዕብራውያን 11:30 ላይ የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ ይላል። ዙረት ጧፍ ማድረግ እምነት እንደሆነ መጽሐፍ ቅዱስ ያስተምራል። እየመጣችሁ እኛን ከመውቀስ በፊት መጽሐፍ ቅዱሳችሁን አንብቡ። Even ዘፍጥረት 28:19 ላይ ያዕቆብ ተንተርሶ ያደረውን ድንጋይ አንስቶ ሐውልት አደረገ፣ ዘይት ቀባው። ያንን ሐውልት ያንን ድንጋይ ምን አለ? የእግዚአብሔር ቤት ነው አለ። በእናንተ መጽሐፍ ቅዱስ ድንጋይ የእግዚአብሔር ቤት መሆን ይችላል። እኛ ጋር ስትመጡ ደግሞ ኃጢአት ታደርጉታላችሁ። እስኪ መጽሐፋችሁን እምነታችሁን መሰረት አድርጋችሁ እኛን ለመውቀስና ለመኮነን ሞክሩ። እኛ ስንቱን ነው የምናስተምራችሁ? ቆይ ቪዲዮን ከመዝጋቴ በፊት ካዕባ ማለትም አራት ማዕዘኑ ቤት ውስጡ ይህንን ይመስላል። ምንም ነገር የለውም። ነቢያችን አለይሂ ሰላቱ ወሰላም ጣዖትን አፈራረሱ የተባለው የመካ ቁረይሾች ማለትም ጣዖት አምላኪዎች ከድንጋይ የሚቀረጹ የሰው መልክና የእንስሳት መልክን የያዙ ጣዖቶችን እዚህ ውስጥ ያደርጉ ስለነበረ ከዚህ ውስጥ አስወጥተው ይህ መስጊድ እንዲጸዳ እንዲታጠብ አደረጉ እንጂ እዚህ ውስጥ የቀረ ምንም ጣዖት የለም። እባካችሁን ቅጥፈታችሁን አቁሙልን። በዛ ሁንስ።